በተለያዩ ማህበራዊ ድረገጾች ላይ የተገኙ መረጃዎችን ደግሞ ተረኛ አቅራቢዋ ናርዶስ አዳነ ጥቆማ ልትሰጠን ከኛ ጋር ስቱዲዮ ተገኝታለች። እንዴት ነሽ ናርዲ? ሰላም ነው?
አለሁ። እንደምን አደራችሁ?
አለን። ሁሌ እንደተለመደው ከበድ ከበድ ካሉ ጉዳዮች እኛ ተነስተናል። ወደ አንቺ መመለስ እንችላለን።
አዎ፣ የኔም ዛሬ እንኳን ያው ቀለል ያለ ብዙ የለውም፣ ወደ ውጭ ስንወጣ እንጂ የምናስቀድመው ያው ትላንትና በማህበራዊ ሚዲያ ትስስር ገጾች በጣም ሲዘዋወር የነበረ ጉዳይ አለ። ብዙዎች እንግዲህ እኛ ሀገር በተለይ አሁን ላይ የሰዓት ገደብ ተጥሎባቸዋል። ትላልቅ መኪኖች፣ የጭነት መኪኖች የምንላቸው እነዛ መኪኖች አስፓልትን ያበላሻሉ። ጭቃን ጭነው ከሄዱ በኋላ ሲመለሱ፣ አሸዋ ጭነው ከሄዱ በኋላ ሲመለሱ ጭቃ ነው የሚሆነው መንገዱ እና እሱን የሚከላከል ሕግ ወጥቷል። ትላንት ቅጣትም ተጀምሯል። አስፓልት አቆሽሾ ሳያጥቡ መሄድ አይቻልም ተብሏል። ይሄም የሆነው ለሚ ኩራ ክፍለ ከተማ ነው። በምስሉ ላይ እንደምንመለከተው እንግዲህ እነዚህ ሲኖትራኮች ቅጣቱ ተጥሎባቸው በአዲስ አበባ ትራፊክ ማኔጅመንት ባለስልጣናት ተጥሎባቸው ይኸው እየከፈሉ ነው የምናየው። የለሚ ኩራ ቅርንጫፍ ጽሕፈት ቤት የመንገድ ደህንነት ግንዛቤ ደንብ ማስከበር ዳይሬክተር የትራፊክ ቁጥጥር ቡድን በመንገድ ላይ አፈርና ጭቃን እያንጠባጠቡ አስፓልት እያበላሹ አሽከርካሪዎችን እንግዲህ በልዩ ኦፕሬሽን ቀጥቻለሁ ብሏል። ከዚህም በኋላ ጥንቃቄ ካላደረጉ እነዚሁ መኪኖች ይቀጣሉ ነው የተባለው። ብዙ ጊዜ እንታዘባለን። ወይ አሸዋ ወይ ድንጋይ ወይ አፈርም ሊያደርሱ ይሄዳሉ። ከኋላ እየረገፈ ይሄዳል። ዝናብ ይነካዋል፣ አስፓልቱ ይበላሻል። አስፓልቱ ባይበላሽ እንኳን አቧራ ይሆንና በጣም ያስቸግራል። መኪና ለማሽከርከር ያስቸግራል፣ ለእግረኛም ያስቸግራል ብናኝ ስላለና እንግዲህ ሕግን ማስከበር ጥሩ ነው። እነሱ የሚሄዱበትን መንገድ ማመቻቸትም ጥሩ ነው።
አማራጮችን ማዘጋጀት ያስፈልጋል። አንዳንድ ጊዜ የግንባታ ስራዎች ባሉባቸው አካባቢዎች ላይም በተለይ አስፓልት ሲበላሽ እናስተውላለን እና ግንባታው አምሮ በጣም ተጠናቆ የሚያምርበት አጋጣሚ ኖሮ ግን እዛ አካባቢ ያለው መንገድ ደግሞ ተበላሽቶ የሚቀርበት አጋጣሚ አለ። ስለዚህ አማራጮችን ማዘጋጀት ተገቢ ይሆናል።
አዎ፣ እነዚህ የመኪና ባለንብረቶች ሲቀጥል ደግሞ አሁን ለምሳሌ ግንባታ የሚያከናውኑ ባለሀብቶች አሉ። ሲመጣላቸው አቅርቦቱን ፈልገው ግን ደግሞ ብልሽቱን እነሱም እንደ ዜጋ አይፈልጉትም እና ኃላፊነት ወስደው እንዲሰሩ ደውል ይሆናል ብዬ አስባለሁ።
ያው መጫን ከሚችሉት በላይ ብዙ ጊዜ ሲጭኑ ነው እንደዚህ የሚፈሰውና በልካቸው እንደ አማራጭ መኪናዎቹ በሚችሉት ልክ
ነዋሪውንም ታሳቢ ባደረገ መልኩ መንቀሳቀስ ግዴታም ይሆናል።
መንገዱንም እንዳይበላሽ የአካባቢው ማህበረሰብ ጤናም ግምት ውስጥ ባስገባ መልኩ መንቀሳቀስ እንዳለባቸው ነው የተጠቆመው። ሁለተኛውም እንዲሁ ከበድ ያለ ጉዳይ ይመስለኛል እኔ ጋ ያለው ይሄኛው በተለይ ደግሞ ብዙ ወላጆችን የሚመለከት ነው። የልጆች የማህበራዊ ትስስር ገጽን ነው ማነሳው። በሁለተኛ ደረጃ ማህበራዊ ትስስር ገጽ ላይ ምን ተባለ ነው እኔም እዚህ ጋር መጥቼ የምለውና ማህበራዊ ትስስር ገጾች ላይ እንግዲህ ብዙ ነገር ይለጠፋል። የሆነውም ያልሆነውም እውነቱም ውሸቱም ሁሉም ነገር ብቻ እዛ ላይ ይወጣልና ያልሆኑ ቪዲዮዎች ከሀገራችን ባህል፣ ወግ፣ ከማንነታችን ከስሪታችን ውጭ የሆኑ ነገሮች ሁሉ ይለጠፋሉና አሁን ላይ ልጆች ሲያለቅሱ ዝም እንዲሉ ብቻ ስልካችንን አንስተን የምንሰጥበት፣ ከቤት እንዳይወጡ ኮምፒውተር አቅርቦታችን በጣም ቅርብ የሆነበት፣ የማንቆጣጠርበት ደረጃ ላይ ደርሰናል እና ብዙ ልጆች addicted እስከ መሆን ድረስ ደርሰዋል። ማህበራዊ ትስስር ገጾችን ግን ስንጠቀም መመልከት እንዳለብን፣ መፈተሽ እንዳለብን፣ ምክንያቱም ማህበራዊ ትስስር ገጾች አሁን ላይ ልጆችን ባህሪ እስከ መስራት ደርሰዋል እና ወላጆች እዚህ ላይ በደንብ አስተውሎት ሰጥተው መምከር እንዳለባቸው፣ መከታተል እንዳለባቸው፣ ልጆች ነገ ሀገር ተረካቢ ናቸው፣ ቤተሰብ መሪ ናቸው እና ዛሬ ላይ ያልተሰራ ነገር ነገ ላይ ሀገርን የሚረከብ ትውልድ ለማፍራት ይቸግራል እና ወላጆች ብዙ እንደሚጠበቅባቸው እንግዲህ ባልደረባችን ተስሊም መሀመድ የስነ ልቦና ባለሙያ የሆኑትን ውብሸት ኖህ ውብሸትን አናግራ ነው እንግዲህ ይህንን መረጃ እያደረሰችን። ልጆች ማህበራዊ ሚዲያን ሲጠቀሙ እድሜያቸው ከግምት ውስጥ መግባት አለበት። ከስንት ዓመት እስከ ስንት ዓመት ነው እነዚህ ልጆች ያሉት? በተለይ እድሜያቸው ከ13 ዓመት በታች ያሉ ህጻናትን ልንከታተል፣ ልናርም፣ ምንድን ነው የሚያዩት ብለን በየቀኑ በየሰዓቱ ልናይ ይገባል እንጂ እጃችን ላይ ስልክ ስላለ ብቻ፣ እጃችን ላይ ኮምፒውተሮች ስላሉ ብቻ ልጆች ከኛ እንዲርቁ ወይም ደግሞ የራሳቸውን ቦታ ይዘው ሳይረብሹ እንዲቀመጡ ብቻ ብለን መስጠት የለብንም። ብዙ ቤት እንታዘባለን እኛም ሲያለቅስ ህጻን ልጅ፣ አልበላ ካለ ህጻን ልጅ፣ ከቤት ወጣለሁ ብሎ ካስቸገረ ህጻን ልጅ፣ ቤት ውስጥ እያለቀሰም ካስቸገረ ጭምር እስኪ ስልክ ስጡት፣ እስኪ ያንን ኮምፒውተር ክፈቱለት፣ ዝም ይላል። እነሱም ስለሚያውቁት ማየትን ስለሚፈልጉ እዛ ላይ focus ያደርጋሉ፣ የሚረብሹትን ነገር ያቆማሉ። ያ ግን አግባብ አይደለም። አሁን ላይ ችግር እየፈጠረ ነው። ወደ ቻይና፣ ወደ ኮሪያ፣ ጃፓን ስንሄድ ህጻናት ብቻ ሳይሆን ወጣቶች ጭምር mobile gaming ላይ ተጠምደው ሕይወታቸው እስከ ማለፍ ደርሷልና እዚህ ላይ ከመድረሱ በፊት እኛ አጽንኦት ሰጥተን በደንብ ልጆቻችንን ልንከታተል፣ ኮምፒውተር ላይ የሚያጠፉትን ጊዜ፣ ስልክ ላይ የሚያጠፉትን ጊዜ፣ screen ላይ በአጠቃላይ የሚያጠፉትን ጊዜ ለጤናቸውም ለዓይናቸውም ጥሩ ስላልሆነ ልንከታተል ይገባል የሚል ነገር ነው እንግዲህ የስነ ልቦና ባለሙያው ነው ውብሸት ለተስሊም መሀመድ የነገሯት።
ትክክል ነው። የሚታይ ነገር ነው። ልጆቻችን በተለይ ጤናቸው ያሳስባል። ገና ከዚህ እድሜያቸው በጣም ህጻናት ሆኖ አንድ ነገር ላይ ብቻ ትኩረት አድርገው ማሳለፋቸው አንደኛ ከሰዎች ጋር የሚኖራቸውን communication ወይም ደግሞ ተግባቦት በጣም ጫና ውስጥ ይከተዋል። አንዳንዴ ቶሎ አፋቸውን ሁሉ ላይፈቱ ይችላሉ። ምክንያቱም ከሰዎች ጋር አያወሩም፣ ከኩዮቻቸው ጋር አያወሩም። ስልኮች ላይ ነው የሚቀመጡት ረጅም ሰዓትና አይምሯቸውም ሌላ ነገር የማሰብ አቅሙ እየተዳከመ ይሄዳል። የሚያዩት ነገር ላይ ብቻ ነው ትኩረት የሚያደርጉት። ስለዚህ ወላጆች አንዳንዴ መቸገር ይሻላል አይደል? ለትንሽ ጊዜ አብሮ መጯጫህ ይሻላል፣ አብሮ
መቸገር ምክንያቱም ኃላፊነት ነው የምትወስጂው። ልጅሽ ነው፣ ነገ ትውልድ ነው፣ ሀገር የምትባል ነገር አለች። እሷን የሚረከብ ትውልድ ውስጥ ነው። ታዩ እሱን እንኳን ልጅሽ ነው፣ fresh ነው እና መጠበቅ አለብሽ። ብዙ ወላጆች ሲቸገሩ ሰማለሁ። እኔ እንደ ግለሰብ ልጄ አፉን ሲፈታ የሆነ ቋንቋ ነው የሚያወጣው፣ እኔ መግባባት አቃተን እኮ ፈረንሳይኛ ይሁን ጃፓንኛ አናቅም ይላሉ። ይሄ ከየትም አይደለም የሚመጣው፣ ከሚያዩት ነገር ነው። በጣም የተደበላለቀ ነገር ያሉ አንቺ እያናገርሻቸው እነሱ የሚመልሱት በሌላ ቋንቋ ነው፣ አታውቂውም። ፍላጎታቸውን ለመግለጽ እስከሚቸገሩ ድረስ። ስለዚህ በተለይ ከ13 ዓመት በታች ልጆች ያሏቸው ወላጆች አሁንም በደንብ አጽንኦት ሰጥተው ማየት አለባቸው የልጆቻቸው የ screen ጊዜ ላይ።
አዎ፣ የዛሬ ብቻ ሳይሆን የነጋቸውም ነገር ነው የሚወሰነው በዚህ ነገርና አይምሯቸው ማደግ ባለበት ልክ እንዲያድግ ለማድረግ፣ ከሰዎች ጋር ያላቸውም ቅርበት እንደዛው ሰፊ እንዲሆን ለማድረግ ወላጆች የቅርብ ክትትል ለልጆቻቸው ማድረግ ይኖርባቸዋል። ለጊዜው ዝም ሊያስብላቸው ይችላል፣ ግን ደግሞ እነሱ ላይ በጣም ለዘለቄታው የሚቆይ አይነት ጫና ሊፈጥር ነው የሚችለውና ልጆቻችን ደግሞ ከማንም በላይ ቅርቦቻችን ናቸው። ስለዚህ ወላጆች ትልቁን ድርሻ ይወስዳሉ፣ ትልቁን ኃላፊነት ይወስዳሉ ማለት
እንዳለው መመልከት አለባቸው። አይደለም?
አዎ፣ እውነት ነው።
እኛ ያደግንበትን ጊዜ ወደኋላ መለስ ብለን ስናስታውስ እድለኞች ነን አይደል?
እኛ ተፈልገን ሰፈር እኛ 12 ሰዓት ማታ 1 ሰዓት ሲሆን ተፈልገን የት ናቸው ተብሎ ገብተን ያደግነውና ግን ጠቅሞናል።
አዎ፣ በዛ ደረጃ እንኳን ራሱ ባይርቅ በተወሰነ መልኩ ከኩዮቻችን ጋር አብረን ተጫውተን አየሩን ለምደን መሯሯጥ፣ ይሄ አካላዊ እንቅስቃሴያችን ራሱ ከዛ ጊዜ የጀመረ ነውና አሁን ላይ ያሉ ልጆች ከዛ አንጻር ሲታይ በጣም አስጊ ሁኔታ ነው ያለው።
አዎ፣ አሁን ላይ ራሱ እኮ የልጆች አስተዳደግን አይተን ከሆነ ብዙ ጊዜ ያው በፊት የነበረው ማህበራዊ ትስስሩ አሁን እየላላ ይገኛል። እንግዲህ እንደምናስተውለውም አለ፣ አንዳንድ አካባቢዎች ላይ አለ ማህበራዊ ትስስሩ እንደ በፊቱ ያለበት አካባቢ ግን ብዙ ሰው የግል ህይወትን፣ የራሱን ህይወትን፣ ልጁን ደበቅ አድርጎ ማሳደግን አይነት ነው
የታጠረ ህይወት ነው እየኖረ ያለው አብዛኛው ሰው እና ልጆች ወጥተው መግባባት እስኪቸግራቸው ድረስ ከኩዮቻቸው ጋራ፣ ምክንያቱም አብረሽ ስትኖሪ አካባቢሽ ላይ ብዙ አይነት ሰው አለ። ባህሪ ትዋረሻለሽ፣ የአካባቢሽን environment ትዋረሻለሽ፣ ብዙ ነገር ትዋረሻለሽ። አሁን ግን እየሆነ አይደለም። ቤት ውስጥ በአራት ማዕዘን ተቆልፈው ነው የሚያድጉት። ሲወጡ ከሚይዙት የስልክና ይሄ የዓለም አቀፍ መረጃ ውጭ ምንም የሚያውቁት ነገር የለም። ለመግባባት፣ አይምሯቸው ብስል ለመሆን፣ ነገሮችን ለመቋቋም፣ በሽታን ጭምር ለመቋቋም ዝግጁ ያልሆነ ሰውነት ነው ይዘው የሚወጡት። ምክንያቱም እድሉ ተሰጥቶሽ እየወጣሽ እየወደቅሽ ካደግሽ immunity ሽን እያጎለበትሽ ነው የምትሄጂው። ግን ደግሞ እንዳታጎለብች ይሆናል ቤት ውስጥ አጥረሽ ስታድጊና በብዙ መንገድ የልጆችን አስተዳደግ ምንቃኝበት ጊዜ ላይ ነው ያለው።
ወላጆችም በነገራችን ላይ ያው ልጆች ወላጆች የሚያደርጉትን፣ አጠገባቸው ያለው ትልቅ ሰው የሚያደርገውን ነገር ነው ማድረግ የሚፈልጉትና ብዙ ጊዜ ቤት ላይ ስልክ እንይዛለን፣ scroll እናደርጋለን እና ምንድን ነው ያለው እዚህ ስር ያለው ለማወቅ ይፈልጋሉ እና እነሱም ወደዛ ነው የሚሳቡት። በተቻለ አቅም መጽሐፍ እንደው ባናነብ ራሱ ይዘን ቁጭ ብለን ለነሱ ማሳየት መጽሐፎችን፣ የተለያዩ የተረት መጽሐፎች
የስልክ addicted ሆነናል እኛ።
የንባብ ባህላቸውን እንዲያሳድጉ screen addiction ውስጥ ከሚገቡ በንባብ እንደው ባናነብ ራሱ መጽሐፎችን ይዘን ቁጭ ስንል የመጽሐፍ የማንበብ ፍላጎታቸው ይጨምራልና በእንደዚህ አይነት አማራጮች ብንጠቀም ጥሩ ነው።
ለእድሜያቸው የሚመጥን ነገር እየተከታተልን ከስር ከስር ማቅረብ መቻል የወላጅ ትልቁ ኃላፊነት ነው።
አዎ፣ ይሄ ጉዳይ በጣም ሰፊና አነጋጋሪ ነው። በዛ ላይ የብዙ የስነ ልቦና ባለሙያዎችን፣ ሕክምና ላይ ያሉ ሰዎችን እንዲሁም ወላጆችን የሚያካትት ስለሆነ ከጀመርነው የምንጨርሰው አይነት አይደለም። ቤት ውስጥ ሁነው ለሚያዳምጡን፣ ለሚሰሙን፣ ለሚያዩን ወላጆች ግን አደራ ይህን ነገር በደንብ ተከታተሉት ለማለት እንወዳለን። ወደ ሶስተኛው መረጃ ልለፍ። እንግዲህ ዓለም ላይ በጣም አወዛጋቢ መሪዎች አሉ። ከነዛ ውስጥ ጥሩ ብትባሉ እናንተም አይምሮ ውስጥ የሚመጡ አንድ መሪ አሉ፣ የሰሜን ኮሪያው መሪ። አዎ፣ በጣም የተለየ ማንነት ያላቸው ሰው ናቸው።
ባሳለፍነው ወር ደግሞ እሳቸውን የሚያሞግስ አንድ ዘፈን ወጥቷል በሰሜን ኮሪያ ምድር። እንግዲህ ይህን ዘፈን ተከትሎ ደቡብ ኮሪያ ደግሞ ጥቃት እየደረሰብኝ ነው በዚህ ዘፈን የሚል ክስ አሰምታለች። የሁለቱ ሀገራት ነገር እንግዲህ ዛሬ ላይ የጀመረ አይደለም፣ በጣም ቆየት ብሏል። ዲፕሎማሲያዊ ግንኙነት እንዲያደርጉ፣ የሰላም ስምምነት ላይ እንዲመጡ ብዙ ቢጣርም እስካሁንም ድረስ እየተወቃቀሱ ነው የሚገኙት። ደቡብ ኮሪያ እንግዲህ ሴኡል በቲክቶክ በርካቶች እየተቀባበሉት ያለውን ኪም ጆንግ ኡንን የሚያወድስ ሙዚቃ እንዳይታይ ወስናለች። Friendly Father የሚል ርዕስ ያለው ሙዚቃ እንግዲህ በሰሜን ኮሪያ በቲክቶክ ማህበራዊ ትስስር ገጽ በጣም ተወዳጅነትን ያተረፈ ነው። ደቡብ ኮሪያ ለጎረቤቷ ሰሜን ኮሪያ መሪ ኪም ጆንግ ኡን የተቀነቀነውን በቲክቶክ ተወዳጅነት ያተረፈው ሙዚቃ በሀገሬ ከዚህ በኋላ መደመጥ የለበትም። እንደውም እሱ ብቻ አይደለም፣ ስለ ሰሜን ኮሪያ የሚከራከር፣ ስለ ሰሜን ኮሪያ ጥሩ ነገር የሚያወራ፣ ስለ እሳቸው ጭምር የሚያወራ ይቀጣል። እንግዲህ ዲሞክራቲክ ከሚባሉ የኤሲያ ሀገራት አንዷ ናት ደቡብ ኮሪያ። ግን ደግሞ በዚህ ጉዳይ አልደራደርም፣ ምክንያቱም ጥቃት ነው እየደረሰብኝ ያለው በሙዚቃ፣ እሳቸውን የሚያሞግስ ነገር ነው እኔም ሀገር እየተሰማ ያለው ብላለች። በተለያየ የስራ መስክ የተሰማሩ ሰሜን ኮሪያውያን መሪያቸውን በሚያወድሰው ሙዚቃ የሰሯቸው የቲክቶክ ቪዲዮዎች ለሚሊዮኖች ተደራሽ ሆነዋል። የ1953ቱን የኮሪያ ጦርነት በተኩስ አቁም ቢቋጩትም እስካሁን እንግዲህ የሰላም ስምምነት ላይ መድረስ ያልቻሉት እነዚህ ሁለቱ ሀገራት አሁን ደግሞ በሙዚቃ የተነሳ ሰጣ ገባ ውስጥ መግባታቸው ተሰምቷል። የደቡብ ኮሪያ የኮሚኒኬሽን ሚኒስተር ግን ከዚህ በኋላ ማንም ደቡብ ኮሪያዊ ይሄንን ሙዚቃ ቲክቶክ ሊሰራም ሊያይም አይችልም የሚል ጠበቅ ያለ እርምጃ የሚመስል እንግዲህ መልእክት አስተላልፏል። በየቤት አይቻልም።
Social media ን መቆጣጠር በጣም ከባድ ነው
በነገራችን ላይ። ግን እንግዲህ ቢቸግራቸው ይመስለኛል እዚህ ድረስ የሄዱት።
አንገሽግሿቸው ነው። እንዴት
የኪነ ጥበብ ስራ ደግሞ ድንበር የለሽ ነውና ማስቆም በጣም
ተወዳጅ ነው። እኔ ራሱ ማታ እየሰማሁት ቆንጆ ቆንጆ ዜማ ነው። ለጆሮ ያዝ ያደርጋል።
አሁን እየጓጓው ነበር።
ያዝ ያደርጋል። ቆንጆ ነው። እሳቸውን የሚያወድስ ነው እንግዲህ ይታወቃሉ። ጸጉሬን እኔ የተቆረጥኩትን ጸጉር አይነት አትቆረጡ የሚሉ መሪ አሁን ደግሞ ሙዚቃ ወጥቶላቸዋል። እሱን እንግዲህ እዛው ሀገራቸው አዳምጡ፣ እኔ ጋ እንዳትመጡብኝ ብላለች ደቡብ ኮሪያ። ወደ መጨረሻው መረጃ እንለፍ። እዛው ከኤሲያ ሳንወጣ አንድ ግለሰብን እንመለከታለን። እንግዲህ ግለሰብ ለ20 ዓመታት ከእስር ለማምለጥ ሲል ራሱን እንደ መስማት የተሳነው ሰው አድርጎ የተቀመጠ ግለሰብ ነው። የዛሬ 20 ዓመት አካባቢ ነው ከጎረቤቱ ጋራ ትንሽ ጸብ ይነሳል። አላስቻለውም። ደሙ ሞቃት ነው። በአካፋ ይልና ይገለዋል። ምንድን ነው ያደረገው? ገሎት የ11 ዓመት ልጁንና ሚስቱን ጥሎ ተሰወረ። ጫካ ውስጥ ገባ። ከዛን ጫካ ውስጥ ለሚያገኙ ሰዎች ማካፈል ስላልፈለገ ታሪኩን ለ20 ዓመታት መናገር እንደማይችል ሆኖ በምልክት ብቻ ሲግባባ ይቆያል። ይሄ ቻይናዊ ግለሰብ እንግዲህ እስር ቤትን ፍራቻ ነው። ፍራፍሬ እየለቀመ እየሸጠ ዱር ውስጥ እየኖረ ነበረ። ታዲያ ከ20 ዓመት በኋላ ምን አጋለጠው ብትሉ ከሰዎች ጋር ይጣላል። በዚህ በፍራፍሬ ጉዳይ ሲጣላ ሳያስበው ካፉ ቃል ወጣ። ከዛን ፖሊስም ያው የተጣላን ግለሰብ ወደ ፖሊስ ጣቢያ መውሰድ ስላለበት ወደ ፖሊስ ጣቢያ ወስዶ ፎቶ ይነሳል። ሲነሳ ወደ ቋት ውስጥ ነው የሚገባው ፎቶ። ከዚህ በፊት ወንጀል ሰርቶ ይሆን የሚል ከ20 ዓመታት በፊት ወንጀል እንደሰራ እንግዲህ ቴክኖሎጂ ጥሩ ነው። ቋት ውስጥ ተገኘ፣ ወጣ። ለምን ይሄን አረክ ሲባል በቃ ወንጀልን ሰርቼ እንዴት ነው ታስሬ የምቆየው የሚለውን ነገር ፍራቻ ነው። እንደ እብድ ራሴን ቆጥሬ ነው የኖርኩት፣ እንደውም አሁን ግልግል ተሰምቶኛል የሚል ነገር አድርሷል። የሚገርመው የቀረበበት ክስ ግን አሁን ላይ እሱ ብቻ አይደለም። በቸልተኝነት ቤተሰቦቹን ጥሎ በመሄድ፣ ሚስቱን ኃላፊነት ብቻ እንድትወጣ በማድረግ፣ ልጅን ለብቻ እንድታሳድግ በማድረግ፣ ወንጀልን ፈርቶ በመሸሸግ፣ እንደገና አሁን ደግሞ ሌላ ሰው ጋር ግጭት በመፍጠር በሚል ሰብሰብ ባሉ ብዙ
ያኔ ተይዞ ቢሆን ምናልባት ይሄ ወቅት የሚፈታበት ወቅት ይሆንለት ነበር። ምናልባት 20 ዓመት በጣም
ተደርጎለት ተፈቶ ሊሆን ይችል ነበረ።
ምናልባት እንግዲህ እውነት ቢዘገይም መውጣቱ አይቀርም
የሚለውን ማሳያ ነው። በየትም ይሁን በየትም ይሄ ግለሰብ ለሰራው ነገር ተጠያቂ የሚሆንበት ሕግ ጋር ቀርቧል። 20 ዓመት ቀላል አይደለም። ከእድሜው አብዛኛውን ነው ተደብቆ ያሳለፈው።
ትልቁን ቅጣት ተቀጥቷል እኮ በ20 ዓመት ውስጥ ቤተሰብን ጥሎ ቤተሰብን
ጥሎ ራስን አግቶ እንደመኖር በጣም ከባድ ነው። ግን ደግሞ ሕግ እሱንም consider ላያደርግ ይችላል። የሰው ሕይወት ነው ያጠፋውና ለዛ የሚገባውን ቅጣት ይቀጣዋል ተብሎ ይጠበቃል። እሱ ብቻ አይደለም፣ ከዚህ በኋላ እድሜ ዘመኑን በሙሉ ማረሚያ ቤት ውስጥ ሊያሳልፍ ይችላል የሚል እንግዲህ ሀሳቦች እየመጡ ነው። ልጁም የ11 ዓመት ነበረ ሲሄድ፣ አሁን እንግዲህ ወደ 31 ትልቅ ሰው ሆኖ ነው እየጠበቀው።
ትልቅ ሰው ይገርማል። በጣም እናመሰግናለን። ሰፊ ቆይታ አድርገናል።
መልካም፣ እኔም አመሰግናለሁ። መልካም
መልካም ቀን።